በአዊ ብሔረሰብ አስተዳደር ከ28 ሺህ በላይ መሬት በሩዝ ሰብል መሸፈኑን የብሔረሰብ አስተዳደሩ ግብርና መምሪያ አስታወቀ። ከቅርብ ዓመታት ወዲህ የሩዝ ሰብል ልማት ሌላኛው የብሔረሰብ አስተዳደሩ ያልተነካ ገጸ በረከት እየሆነ መጥቷል ሲልም መምሪያው አስታውቋል። መረጃው የአዊ ብሔረሰብ አስተዳደር መንግስት ኮሚኒኬሽን መምሪያ ነው። አድኖ ማርቆስ ያቀርበዋል።
በአዊ ብሔረሰብ አስተዳደር ከ3 ዓመታት በፊት ለሙከራ የተጀመረ የሩዝ ሰብል ልማት አሁን ላይ በጓንጓ፣ ጃዊ፣ ዚገም፣ ዳንግላና የጎግሳ ወረዳዎች በአርሶ አደሩ ማሳና በወል መሬቶች ላይ በስፋት እየለማ ይገኛል። በጓንጓ ወረዳ ከ30 ያላነሱ ወጣቶች ተደራጅተው ከዚህ በፊት ምንም አይነት ጥቅም ሳይሰጥ የቆየን 7.5 ሄክታር የወል መሬት በሩዝ ሰብል መሸፈን ችለዋል። ከእነዚህ ወጣቶች መካከል የሆነው ደመላሽ ሙሉነህ በልማቱ በመሳተፍ ተጠቃሚ መሆኑን ተናግሯል።
አምና በጣም አሪፍ ነው። እንግዲህ ያላየነውን ዘርተን ማየታችን 125 ኩንታል አወጥተነዋል። ከ5 ሄክታር ማለት 7.5 ዘርተነዋል። ዘንድሮ ያው እንደምታዩት ነው። አረሙ እንክብካቤም አሁን ቅርብ ላይ እየንከባከብነን ነው። ከአምና በጣም ዘንድሮ በጣም የተሻለ እያሳየ ነው ያለ።
የመፈልፈያ ማሽን እጥረት ውጤታማነታቸው ላይ ተጽዕኖ የሚያሳድር በመሆኑ መንግስት አፋጣኝ ምላሽ እንዲሰጣቸውም ወጣቱ ጠይቋል። የጓንጓ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አበባው አምሳል በወረዳው በ30 ሄክታር መሬት ላይ የተጀመረውን የሩዝ ልማት ወደ 232 ሄክታር በማሳደግ ወጣቶችንና አርሶ አደሮችን ተጠቃሚ ማድረግ እንደተቻለ ተናግረዋል።
ከአሁን በፊት በተለያዩ ፕሮጀክቶች ፓዊ እርሻ ምርምርም ጋር ሩዝን ለሙከራነት እንጠቀም ነበር። እዛ ላይ ውጤታማ መሆኑን በአርሶ አደር ባህልም በተለያየ መንገድ ካየን በኋላ ለምን ወደ ተለያዩ ቦታዎች አናሰፋም በሚል ቀበሌዎችንና አካባቢዎችን ለይተን ለሩዝ ምቹ የሚሆነውን ቦታ በመለየት ወደ ሶስት ቀበሌ የሚሆኑትን በወረዳ ደረጃ መርጠን ወደ ስራ ገብተናል እና አሁን ይህም ያለንበትም ወጣቶቹን አደራጅተን ለከብት መዋያ ሻታ ይጠቀሙት የነበረው መሬት ማህበረሰቡ ጋር ተስማምተን ወጣቶቹ ተደራጅተው እንዲጠቀሙ በማድረግ እያለማን ያለንበት ሁኔታ ነው ያለው። እንደ ወረዳችን አምና ላይ ጀምረው በጣም ብዙ ውጤት ያገኙበት ሁኔታ ነው ያለው።
በቀጣይ ለሩዝ ልማት ተስማሚ በሆኑ ሌሎች ቀበሌዎች ልማቱን ለማስፋት ይሰራል ያሉት አቶ አበባው የመፈልፈያ ማሽን ችግራቸውን ለመፍታትም እንደሚሰራ ተናግረዋል።
አምና ላይ 50 ምናምን ሄክታር ነው የነበረው። ዘንድሮ ላይ ወደ 230 ሄክታር መሬት ደርሰናል። ይሄ ማለት እያሰፋ ነው የመጣ ነው። ይህንን ያየው ማህበረሰባችን ወደ ሌሎች ቀበሌዎችና ወደ ሌሎች አርሶ አደሮች ወደ ሌሎች ወጣቶች በትኩረት ይዘን የምናሰፋ ነው የሚሆነው። መፈልፈያ ማሽን ችግር ገጥሞን ነበረ። በዚህ ዓመት ግን መፈልፈያ ማሽኑን ጃይካ የሚባለው ፕሮጀክት እናመጣላችኋለን በሚል ቃል ገብቶልናል። ይሄ ከመጣ ያለምንም ችግር ተጠቃሚ እንሆናለን ማለት ነው። እርሻ ላይ ትራክተር ምን ምን እየተጠቀምን ያለ ነው።
እንደ ክልል የሩዝ ሰብል በፎገራ ወረዳ በስፋት እየተመረተ እንደሚገኝ የተናገሩት የአዊ ብሔረሰብ አስተዳደር ግብርና መምሪያ ኃላፊ ዶክተር ታደሰ አስፋው ከቅርብ ዓመታት ወዲህ በብሔረሰብ አስተዳደሩ በስፋት እየለማ መሆኑን ተናግረዋል። እንደ ስንዴ ሰብል ሁሉ ሩዝም ሌላው የአዊ ብሔረሰብ አስተዳደር ያልተነካ ገጸ በረከት እንደሆነ ነው የሚናገሩት።
እንግዲህ ስንጀምር በመቶዎቹ የሚቆጠር ሄክታር ነው የጀመርነው። ከዛም በኋላ በ2014 ቢሆን ከ1000 2000 ሄክታር አካባቢ ነበር የነበረን ማለት ነው። በዚህ አመት ግን በደንብ አሳድገነው ወደ 28,074 ሄክታር መሬት በሩዝ ሰብል አጠቃላይ እንግዲህ በዚህ አመት ከተሸፈነው ሰብል ውስጥ ላይ ወደ 28,074 ሄክታር መሬት የሚሆነውን በሩዝ ሰብል የሸፈንበት ሁኔታ ነው ያለ ማለት ነው።
በቀጣይም ለአርሶ አደሩ በሚገባ በማስተዋወቅና አዳዲስ ቴክኖሎጂዎችን በመጠቀም ሩዝን በስፋት ለማምረት ይሰራል ብለዋል መምሪያ ኃላፊው።
ከ28,074 ሄክታር መሬት ውስጥ ላይ ወደ 11,880 ሄክታር መሬት የሚሆነው በ cluster community የተሸፈነበት ሁኔታ ነው ያለ። እንግዲህ ያለው ሰብልም ተክለ ቁመናውም እንደ አዲስ እንደመሆኑ መጠን አርሶ አደሩን ሙሉ በሙሉ address አድርገነዋል፣ አስተዋውቀነዋል ብለን አናስብም። ቀጣይ ግን በደንብ ከዚህ በላይ ምቹ የአየር ንብረትና የአፈር አይነት ስላለ ይህንን ከመቼውም በላይ እናሳድገዋለን፣ ለአርሶ አደሩ ሙሉ በሙሉ ተደራሽ እናደርገዋለን ብለን ከፍተኛ የሆነ ጥረት እያደረግን ያለንበት ሁኔታ ነው ያለ።
የምርምር ማዕከላት ተስማሚ የሩዝ ዝርያዎችን በማቅረብ በኩል የበኩላቸውን ኃላፊነት እንዲወጡም ዶክተር ታደሰ ጠይቀዋል።